ፌዴራል መንግስቱ የአማራ ክልል እንዳይታጠቅ እያደረገ ነው። በቃ እንዳይታጠቅ ሆን ተብሎ እየተደረገ ነው። ስለዚህ መታጠቅ በሚችለው ይታጠቃል።
ዋነኛው የገደሉት የአማራ ብልጽግና የሚባለው እነዚህ ትርፍ አንጀት የሆኑ ሰዎች ናቸው። አይተው መሪ ተብዬዎቹ ዋነኛው የገደሉት እነሱ ናቸው።
አንተ ህግ የሚከበረው ለሁሉም እኩል ሲሆን ነው። ለሁሉም እኩል ካልሆነ የእሱ ህግ ለእኛ ምናችን ነው? ይሄ ነው እኮ አንድ እንትን ነው። ህግ የምታከብረው ለሁሉም እኩል ሲሆን ተገቢ ነው ብለህ ታከብረዋለህ። ራሱ እስከ አፍንጫው እየታጠቀ፣ ራሱ በተለያየ ዙር እየሰለጠነ፣ እየረገጠ እያሳየና የእሱ ህግ ለምንድን ነው የሚከበረው? ለምንድን ነው ትግራይ ላይ ያን ያህል የመሳሪያ ክምችት ሲኖር ማስተካከል ያልቻለው? እዚህ መቶ እኛ ላይ ለምን ይፈንጫል? እዛ ላይ እኮ ማስተካከል አልቻለም።
ይሄ አማራ ብልጽግና የሚባል ነው። አብዛኞቹ ይገርምሃል፣ ይሄ ነዋይ ፈላጊ ከጊዜ በኋላ መጥቶ የተሰገሰገ ነው። ታሪካቸውን ስታዩ በተለያየ ቦታ የነበሩ አጋጣሚውን ተጠቅመው ለንዋይ ሲል የመጣ ነው። ለንዋይ ሲል የተሰገሰገ ምን ጊዜም የሞተ ስራ ነው የሚሰራ።
ይህን እያየህ እንዴት ታደርገዋለህ? ለዚህ ነው ሁሉም የሚሆነው በኩል ማስተዳደር ሲቻል ነው። በኩል ማስተዳደር ካልቻል ሁሉም ራሱን ለመከላከል የመከላከል መብት አለው።
ይሄ እንዳለ ለሀገሪቱ ውድቀት ነው። ማነው ስሙ በትክክል እንዲመራ፣ በትክክል ፓርቲው እንዲሄድ የሚያደርግ ሁኔታ ከሌለ ተመልሶ ያንትን ነው፣ ምንም ሊጠገን አይችልም።
ፌዴራል መንግስቱ የአማራ ክልል እንዳይታጠቅ እያደረገ ነው። በቃ እንዳይታጠቅ ሆን ተብሎ እየተደረገ ነው። ስለዚህ መታጠቅ በሚችለው ይታጠቃል። ምንም የሚያመጣው ነገር የለም። እንዳይታጠቅ እየተደረገ ነው። ህጋዊ በሆነ እኮ እንትን ተብሏል። የክልሉ እንትን ኃይል ህጋዊ በሆነ ሲባል አይ እንቅፋት እየፈጠረ ነው። ህጋዊ በሆነ ካላገኘው እየተጠቃ ዝም አይልም። እስከ አፍንጫው ይታጠቃል። ታጥቆም ይሰለጥናል። እኛ ማድረግ የምንችለው ምንድን ነው? እያስታጠቀው አይደለም፣ ሆን ተብሎ እየተደረገ ነው። ተመልከት፣ ይህን ያህል ጊዜ ስንሆን ሶስት አራት ጊዜ ሌሎች የሚደርሳቸውን መሳሪያ ለእኛ ይድረሰን ብለን ጠይቀን እንቅፋት ፈጥረዋል። እዚያ ያሉ ላይ ያሉ መሪዎች በቃ እንቅፋት እየፈጠሩ ነው። ይህ ህዝብ እንዲታጠቅ አልተፈለገም፣ ሊያስመቱ ነው እንለዋለን። ምን ያመጣል? ይህን ካላደረገ እኛ ማድረግ የሚችለው የሰለጠነው ኃይል ገበሬው መሳሪያውን በስርዓት እንዲጠቀም፣ በደንብ እንዲሰለጥን፣ ሁሉም ነገር አይነት ስልጠና እንዲወስድ፣ ራሱን አካባቢውን ደህንነት እንዲጠብቅ ማድረግ ነው።
ስለዚህ እንቱ ችግሩ ያለው የኦሮሚያ ብልጽግና ሳይሆን የተጫናቸው እነሱ ለመጫን ዝግጁ ስለሆኑ፣ እነሱ ለመጫን ለመጋለብ የተመቹ ስለሆነ ይህን ነው እኔ በዚህ ነው እኔ የማየው።